እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube ቻናሌ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። ኬኔሳን የማያውቃት አለ ብዬ አላስብም። ታስታውሱ እንደሆነ ከአመታት በፊት፣ ከ1 ዓመት ከ2 ዓመት በፊት በጣም በቃ ዴ እስክንል ድረስ በየ platform ኡ ላይ ራሷን advert ታደርግ ነበር እና በዛ አውቀናታል ብዬ አስባለሁ። እና እያንዳንዷን life ዋን እንደምትነግረን፣ አዲስ platform ይዛ እንደመጣች ብዙ ነገር ነግራናለች ብዬ አስባለሁ። አይደለም? ብዙዎቻችሁ በሷ ታውቋታላችሁ። So ይሄኛው ቪዲዮ group ኣችን ላይ share ተደረገና
አሁን የቤት ስራ አልሰራም። First of all, እኔ ምንም ዜሮ እና ምንም አላማም የለኝም።
ሙያ ላይ እንዴት ነሽ? የመልመድ አላማም የለሽም?
ምንም የለ። እሱ ሁሌ እስከምሞት ድረስ ሰው ቀጥሬ ማሰራት የምችል ስራ ነው። ለምን ሰዓቴን አባክናለሁ እዛ ላይ?
ግን አትወጂም ለልጆችሽ ማብሰል፣ ለባለቤትሽ ማብሰል?
አልወድም፣ አልወድም፣ ምንም አልወድም። ራሴ መብላት ብቻ ነው እንጂ ነው አልወድም። ወድጄም አላውቅም።
ሀሳባችንን እየተለዋወጥንበት ነበረ። እኔ የሚሰማኝን ነገር later on እነግራችኋለሁ። ከቪዲዮዋ ባሻገር እና እሷ ከምትናገረው ነገር ባሻገር comment section ላይ ገብቼ ሳይ የሴቶቹ ምላሽ same thing ነበር። እኛም ስላላደለን እንጂ፣ ስላላገኘን እንጂ ወይ እኛም እኮ ቤት ውስጥ መስራት አንፈልግም፣ እኛም እኮ እንዲህ ነው መሆን እንፈልገው፣ እኛም እኮ እንዲህ ነው። I don't think እኛ እንደዛ ይሰማናል ብዬ አላስብም። እኔ እንደዛ አይሰማኝም። እኔ ጋር ያላችሁ ሴቶች ደግሞ ቤት ውስጥ መስራት፣ homemaker መሆን free labor እንደሆነ፣ ክፍያ የሌለው ባርነት እንደሆነ ታምናላችሁ ብዬ አላስብም። ምክንያቱም አንዲት ሴት ልጅ heal ካደረገች፣ አንዲት ሴት ልጅ ትክክለኛ መንገድ ላይ ከሆነች nurture ማድረጓን፣ ቤተሰቦቿን take care ማድረጓን፣ responsible መሆኗን፣ homemaker መሆኗን ደስ እንደሚል ኃላፊነት እንጂ እንደ ጫና ትቆጥሯለች ብዬ አላስብም። እናንተ ቤት ውስጥ የምትሰሩት ስለተገደዳችሁ ነው? ብር ስለሌላችሁና ማድረግ ስለማትችሉ ነው? ወይስ enjoy እያደረጋችሁ ነው የምትሰሩት? ይህንን ጥያቄ እንድትመልሱልኝ እፈልጋለሁ። ለምንድን ነው መሰላችሁ እንዲህ የምላችሁ? አንዲት ሴት ልጅ heal ካረገች በኋላ femininity ዋን cultivate ታደርጋለች ወይም ትክክለኛ ሴትነቷን በጣም ማውጣት ትፈልጋለች። ትክክለኛ ሴትነት ደግሞ በምንድን ነው የሚገለጠው ካላችሁ nurture በማድረግ፣ በማሳደግ፣ በማጎልበት ውስጥ ነው የሚገለጠው። እና አብዛኛው ጊዜ ግን femininity ያችን ስለተጎዳ ወይም ደግሞ እንግዲህ የተረገመ feminism oppression ነው፣ ቤትን መስራት homemaker መሆን oppression ነው ወይም ደግሞ ጫና ነው ወይ ባርነት ነው ተብለው ስለተነገረን እንድንጠላው ሆነናል አይደለም? ካልተጎዳን በስተቀር፣ የሆነ በጣም በ hardship ውስጥ ካላለፍን በስተቀር ያንን ነገር ማድረግ አንፈልግም እያሉ ነው እንግዲህ ብዙ ሴቶች። እኔ ቤት ውስጥ የምሰራውን ነገር ደስ ብሎኝ ነው የምሰራው። House help የለኝም። ቤት ውስጥ ራሴ ነኝ ሁሉን ነገሮችን የምሰራው እና ደስ ብሎኝ ነው የምሰራው። ማለት I feel like it's my superpower። ከሆነ ከምንም ነገር የሆነ ነገርን ሰርቼ ሳቀርብ ቤተሰቦቼ enjoy ሲያደርጉት የሚሰማኝን pleasure አውቀዋለሁ። 'Cause እንደ በፊቱ አይደለውማ። በፊት ወጥቼ ሰርቼ ገንዘብ አምጥቼ ምናምን ከሚለው ማንነቴ ወጥቼ ስለዳንኩኝ ቤት ውስጥ ያለው ነገሬና ቤት ውስጥ ያለውን role ኤን በጣም ነው enjoy የማደርገው። So ቤት ውስጥ መስራት፣ homemaker መሆን እንደ slavery የምትቆጥሩ ካላችሁ ወይም ደግሞ እንደ ባርነት የምትቆጥሩ ካላችሁና በፍጹም enjoy የማታደርጉት ከሆነና የእናንተ ግብ ውጪ ወጥቶ ገንዘብ አምጥቶ boss babes ሆኖ traditionally success የምንለውን ነገር እየኖሩ ከሆነ I think you need to check፣ የሆነ ነገራችሁን check ማድረግ ይጠበቅባችኋል። ምክንያቱም አንዲት ሴት ልጅ ትክክለኛ ሴትነቷን ስትኖር ለቤተሰቧ የምታረገውን ነገር enjoy ታደርገዋለች፣ ደስታ ይሰጣታል። ይህንን ነገር ራሳችሁ እንድትጠይቁ እፈልጋለሁ። So coming back to her point፣ እሷ ስትናገር የነበረው ነገር ምንድነው? Cook አላረግም፣ ደስ የሚለኝ ነገር አይደለም፣ ጊዜ የለኝም። So ለባለቤትሽም ቢሆን አዎ I don't enjoy it፣ ለልጆችሽም no, I don't enjoy it። Okay። ከዛ completely labor work ን ወይም ቤት ውስጥ ያለውን domestic ስራ avoid አድርጋለች። It's her choice። ፍቃዷ ወደ ሌላ ቦታ ስለሆነ choice ዋ ነው፣ እንደ ደስታዋ ይሆንላት። I don't have anything against it። ግን do we want to identify፣ ራሳችንን ከዛ ጋር identify እናደርጋለን? Is the question። እንደ ዳነች ሴት፣ ሴትነቷን እንደምትወድ እንደምታከብር ሴት ይሄንን ነገር ነው የምንከተለው ወይስ ደግሞ ቤት ውስጥ የምናደርገውን ነገር value እናደርገዋለን የሚለውን ጥያቄ ለእናንተ ልጠይቃችሁ።
ከዛ ወደ እሷ ልመለስ። ከእሷ ማደንቅላት ነገር ምን እንደሆነ ታውቃላችሁ? በጣም calculative ናት፣ entrepreneur ናት። በጣም market strategy ላይ በጣም ጎበዝ ናት። አንዳንዶቻችሁ ግራ ከገባችሁ ትንሽም ፖድካስት ሲጠራት፣ ትልቅ ቴሌቪዥንም ሲጠራት she is everywhere። ለምን? ራሷን በሚገባ promote እያደረገች ነው። አብዛኞቹ ስራዎቿን አይታችሁ እንደሆነ ከዜሮ ነው የተጀመሩት። That's how she does። ራሷን በጣም promote ታደርጋለች። አሁንም ኢትዮጵያ ውስጥ invest አደርገዋለሁ የምትለው ኢንቨስትመንት ነው። Okay, so coming back to point፣ ለእሷ success እና ለእኛ success አንድ ነው is my question። 'Cause እኔ ጋር ከቆያችሁ ሴትነት ላይ እንዴት emphasize እንደምናደርግ ታውቃላችሁ አይደል? So I don't think ለአንዳንዶቻችን success የምንለው በእሷ level ያለውን success ነው ብዬ አላስብም። ስለዚህ የተናገረችው ነገር እናንተን አይመለከታችሁም። ለምን ብላችሁ ከጠየቃችሁ አንደኛ እኛ ኢትዮጵያ ውስጥ ነው የምንኖረው። ኢትዮጵያ ውስጥ ስንኖር ደግሞ የኢትዮጵያዊ ባህል፣ እሴት፣ እያንዳንዱን አኗኗራችን ስኬትን ከትዳር ጋር connect ያደርገዋል። ወደዳችሁም ጠላችሁ። አንዲት single ሴት በጣም successful ብትሆን፣ በፋይናንስ በጣም ስኬታማ ብትሆን እንደ ሙሉነት የማይቆጠርበት አገር ላይ ስለሆነ ይመለከተናል ብዬ ሳስብ I don't think her kind of success እኛን ይመለከታል ብዬ አላስብም። ለምንድን ነው ካላችሁ ኢትዮጵያዊ ሆነን ስንኖር still ኢትዮጵያዊ traditional role ን ያሰመረ ማህበረሰብ፣ አሁን distorted እንኳን ቢሆን still የወንድ ሚና አለ፣ የሴት ሚና አለ። ስለዚህ more ኢትዮጵያዊ ስንሆን domestic የሆነው ነገር በማድረጋችን praise የምንደረግበት community ነው። ኧረ እኔ ወጥ አልሰራም፣ ኧረ እኔ ጓዳ ጓዳ ማለት አልወድም ብንል praise የምንደረግበት community አይደለም። ስለዚህ her kind of success ከኛ ጋር match ያደርጋል ብዬ አላስብም። ሌላው ከኛን አይመለከትም ብዬ ያሰብኩት ነገር ምን እንደሆነ ታውቃላችሁ? I don't think የእሷ የትዳር አጋር ምርጫና የእኛ የትዳር አጋር ምርጫ አንድ ነው ብዬ አላስብም። እኛ እንደ ብልሃተኛ ሴቶች እዚህ ጋር ቆመን ስናወራ፣ ራሳችንን ሴት ስናደርግ፣ ራሳችንን ወደ ሴትነታችን ስንመልስ ወንዳ ወንድ የሆኑ ወንዶች ወደ ህይወታችን እንዲመጡ ነው የምፈልገው እንጂ እሺ ባይ የሆኑ የሚታዘዙን፣ ና ወደዚህ ሂድ ስንላቸው አብሮ ተከትለው የሚሄዱት፣ አይ እዚህ ጋር ነን ስንላቸው የሚከተሉንና ልክ እንደ ልጅ የምናዛቸው፣ ልክ እንደ ልጅ ፍቃዳችንን የሚሞሉልን አይነት ወንዶች አይመስሉኝም ምርጫዎቻችን።
I'll give you a slight hint. The secret to a happy marriage is listen to your wife.
No, it's too high. Lower.
Zo laag? Dat kan Wat dan, man?
Lower.
Kan dat het ding hier, kijk dan.
But I don't like it like that. Maybe we should put it there.
No, but it doesn't work.
Concrete.
Yeah, it's not gonna work. We have to do it here.
But I don't like it here.
Okay. Different.
Okay, fine. Okay, let's try again.
It's a horrible nail. It doesn't
ይኸውላችሁ ስኬታማ ሆናለሁ ብላችሁ ከፈለጋችሁ እና የትዳር አጋር ምርጫችሁ አበሻ ከሆነ፣ any kind of ጥቁር ሰው ከሆነ፣ እነሱ traditional role ላይ serious ናቸው። እንደ ነጮቹ compromise አያደርጉም። እሷ ያደገችበት community gender role የሌለበት community ነው። ወንድ ገብቶ ወጥ ይሰራል፣ ሴቷም ውጭ ወጥታ እንትን ትላለች። ስለዚህ gender role overlap ያደረገበት community ውስጥ ስላደገች አሁን ላይ እሷ cook አላረግም፣ ምን አልወድም ምናምን ብትል ለእነሱ community ምንም ችግር የለውም። እኛ community ላይ ስትመጡ ግን እንደ የሚያስብል ነው። ስለዚህ እኛ የምንፈልገው kind of ባል submit የምናደርግለት ነው ወይስ ለእኛ submit የሚያደርግልን ነው? Is a question matter ስለሚያደርግ ነው። አንቺ በጣም ስኬታማ መሆን እፈልጋለሁ ካልሽ በኋላ፣ በጣም ራስሽን በገንዘብ build ካረግሽ በኋላ submit አድርግልኝ የምትይው ባል የምታመጪ ከሆነ ልትኖሪ ትችያለሽ፣ ግን overburden መሆንሽንም አትርሺ። ምክንያቱም ከገንዘብሽ በኋላ፣ ከ success ሽ በኋላ የምታመጫቸው ወንዶች ጥንካሬሽ በጣም እያየለ ስለሚመጣ የሚገዙልሽን ነው እንጂ የሚገዙሽን አይደለም። ወይም ደግሞ lead የሚያደርጉሽ የሚመሩሽን ሳይሆን የሚገዙልሽን ነው የምታመጪው። So I don't think የባል ምርጫዎቻችን አንድ ናቸው ብዬ አላስብም። Age gap ሊኖር ይችላል። Advanced ከሆነ community ተወልዶ ተፈጥሮ ሊሆን ይችላል። It doesn't matter።
Personality ነው matter የሚያደርገው። ስለዚህ I don't think our kind of success ከእሷ ጋር relate ያደርጋል ብዬ አላስብም። ሌላው ለአንዳንዶቻችን ስኬት የምንለው፣ ለአንዳንዶቻችን ስኬት፣ በይበልጥ ደግሞ እዚህ ጋር ላላችሁ ሴትነታችሁን cultivate የምታደርጉ ሴቶች፣ ለእናንተ ስኬት የሆነው ነገር የእሷ kind of success ነው ብዬ አላስብም። ለምን ካላችሁ እሷ ስኬት የውጭው ነገር ላይ ብቻ ነው። ውስጥ domestic ነገርን መስራት ስኬቴን ይይዝብኛል፣ ወደኋላ ያደርገኛል የምትልበት mindset ላይ ናት። እኛ ግን home maker ም ሆነን ቤቶቻችንንም እየሰራን at same time financially stable መሆን ወይም wealthy መሆን ፕላን የምናደርግ ሴቶች ነን። So አይመለከተንም እኛ፣ right። ሌላው እንደ ብልሃተኛ ሴት እኛ ልንሆን የምንፈልገው ነገር ምንድን ነው? ቤታችንን መስራት፣ at same time ደግሞ የሚያስፈልገንንም financial stability የመሳሰሉትን ነገሮችን መስራት እንፈልጋለን። So I don't think በጣም relate እናደርጋለን ብዬ አላስብም ከእሷ content ጋር፣ ግን የሚጠቅመንን personal trait እንወስዳለን። ለምሳሌ በጣም committed ናት፣ በጣም sharp ናት። Marketing strategy ዋ በጣም ቆንጆ ነው። ግራ ሊገባችሁ ይችላል። ትልቅ ቴሌቪዥንም ሲጠራት፣ 1000 follower ያላትም ያለውም ፖድካስት ሲጠራት ትገኛለች። 'Cause she's selling herself። በቃ marketing የገባው ሰው እንደዚህ ነው። We can do that። Successful መሆን ከፈለግን ይሄኛውን work ethic ኳን በጣም adapt ማድረግ እንችላለን። Okay፣ አንዳንድ ግን controversial የሆኑ ሀሳቦች አሉ። እኛ እንደ ብልሃተኛ ሴቶች፣ እንደ ብልሃተኛ ሴት ልንገዛቸው የማይገቡ controversial ሀሳቦች አሉ። ለምሳሌ የሆነ ቦታ ላይ ሰምቻለሁ ወይም thumbnail አንብቤያለሁ። ባሌ ከስራዬ አይበልጥም። ባልና ስራ የሚወዳደሩ ነገሮች ናቸው? Well, አልነበሩም። ግን ከዚህ ሀሳብ ጋር ራሳችሁን identify ማድረግ ትፈልጋላችሁ? I don't think so፣ አይደለ? ሌላው ነገር though በጣም በተደጋጋሚ ቤት ውስጥ fully provide የሚያደርገው እሱ ነው እያለች በተደጋጋሚ ብትናገርም በደንብ ካያችሁ reality ው ሌላ እንደሆነ መረዳት ትችላላችሁ። ለምንድን ነው እንደዚህ ያልኩት? She's the man of the house። ወደዳችሁም ጠላችሁም ውሳኔ የምትወስነው እሷ ናት። ፕላን የምታደርገው እሷ ናት። ነገሮችን የምታስተካክለው እሷ ናት። እሱ helpmate ነው ወይም ደጋፊዋ ነው። ለብዙዎች እኮ ይሰራል እንደዚህ አይነት አካሄድ። እኛ ግን traditional role ን መጠበቅ ከፈለግን እና natural order ን መጠበቅ ከፈለግን I don't think ይሄ መንገድ ይሰራልናል ብዬ አላስብም። በመጀመሪያ attract የምናደርገው ሰውዬ በጣም ጠንካራ ከመሆኑ የተነሳ እኛን lead ለማድረግ ይፈልጋል እንጂ በእኛ መመራት ይፈልጋል ብዬ አላስብም። ሴት ልጅ lead የምታደርግበት ትዳር ላይ ቆይታለች። ብዙ ሴቶች ከእናቶቻችን በኋላ የመጡ ሴቶች በአጠቃላይ በሚባል ደረጃ ባሎቻቸውን የሚመሩ ሴቶች ናቸው። ለዚህ ነው successful ያልሆኑት። ለዚህ ነው ሁሌ ራሳቸውን burnout ያደረጉ ሴቶችን ያገኘ ነው። ለምን ብላችሁ ካላችሁኝ መምራት፣ protect ማድረግ፣ ፕላን ማድረግ፣ ነገሮችን execute ማድረግ ለሴት ልጅ is a burnout፣ በጣም አድካሚና ትዕግስት የሚያስጨርስ ነገር ነው። ስለዚህ እኔ I wanna be the man of the house ካላችሁ ትችላላችሁ፣ ትችላላችሁ። እንደዛ ከሆናችሁ ግን the man of the house ም ሆናችሁ the woman of the house መሆን አትችሉም። አንደኛውን give up ታደርጋላችሁ። ለዚህ ነው domestic የሆነው ነገር የማይመለከታት፣ nurturing የሆነው ነገር ሁሉ አይመለከታትም፣ አትፈልገውም። ለምን? Successful ከመሆን ወይም ደግሞ እንደ ወንድ highly productive ከመሆን ወደኋላ ስለሚመልሳት ማለት ነው። So with this tip ስጡ የተባለበት ቦታ ላይ
The secret to a happy marriage is listen to your wife.
Okay, እንደዚህ አይነት choice አላችሁ? Is my question. Choice ኣችሁ ነው? I don't know, I don't know። ምርጫችሁን የምታውቁት እናንተ ናችሁ። ግን heal እንዳረገች ሴት፣ ሚመራትን እንጂ የምትመራውን ወንድ እንደማትፈልግ ሴት፣ ጤናማ ወንድ እንጂ ፕሮጀክት እንደማትፈልግ ሴት ምርጫችሁን እንድታስቡ እፈልጋለሁ። So despite የኔ ትንሽ issue እና ቅሬታ ከትዳራቸው ጋር በተያያዘ እየተሸጠልን ያለ ትንሽ ጤናማ ያልሆነ ነገር አለ ብዬ ነው የማስበው። ምንድን ነው you can have it all የሚል impression ነው የምትሰጠን ሁል ጊዜ። ምንድን ነው በጣም successful marriage ም ሊኖራችሁ ይችላል፣ provider ም ሊኖራችሁ ይችላል፣ እናንተም እንዲህ ልትሆኑ ትችላላችሁ። ዩ ካናት ሃቭ ኢት ኦል ሴቶችዬ፣ ሁሉንም ልናገኝ አንችልም። Lose ልናደርግ የምንችለው ነገር አለ። የሆነ የሚጎልብን፣ የሆነ የምናጣው፣ sacrifice የምናደርገው ነገር አለ። እኔ successful መሆን እፈልጋለሁ ውጪ ውጪውን ካልኩኝ Nurturing nature ኤን deprive እያደረኩት ነው የምመጣው፣ ወይም ደግሞ ይሄ በጣም care የማደርገውን ቤቱ domestic ውስጥ የማደርገውን ነገር deprive እያደረኩት እንደምመጣ አትርሱ። በቃ ለዚህ ነው ውጪ ላይ በጣም successful የሆኑ ሴቶች nurturing nature ኣቸውን cultivate ማድረግ አይችሉም። ስለዚህ ዩ ክናት ሃቭ ኢት ኦል የምወዳችሁ፣ ዩ ክናት ሃቭ ኢት ኦል፣ ኢትስ አ ላይ። በቃ በጣም strong ወንድ፣ provide የሚያደርግላችሁ ወንድ፣ at the same time submissive የሆነ ወንድ እኔ አይቼ አላውቅም። ና ስትሉት የሚሄድ፣ አገር ጥለና እዚህ እንሂድ እሺ ብሎ የሚከተል፣ የሆነ ነገር ሲሆን አለሁልሽ ብሎ የሚከተል ወንድ አለ ብዬ አላስብም። As long as ከእናንተ በጣም ከፍተኛ benefit የሚያገኝ እስካልሆነ ድረስ መራለሁም submit አረጋለሁም የሚል ወንድ እኔ በህይወቴ አይቼ አላውቅም። ስለዚህ controversy አሉ፣ የሆነ የማልገዛቸው ሀሳቦች አሉ። አሁን ለምሳሌ ባልና ስራ ማወዳደር አስፈላጊ አይደለም። እንዴ ባሌ ከስራ አያበልጥም። Imagine እንደዚህ አይነት ሀሳቦችን ስትሰሙ you can tell የባልየውን ቦታ በደንብ understand ማድረግ ትችላላችሁ። At the same time I am this, I am that፣ ለቤተሰቦቼ provide አድርጌ የባሌን dream አሳክቼ አይነት ነገር ስትሰሙ read between the lines, read between the lines። ስለዚህ በጣም successful መሆን የምትፈልጉ ሴቶች ካላችሁ በጣም ቆንጆ character trait ቷን ወይም ባህሪዋን share አድርጉ። ግን መታለል የለባችሁ ነገር ዩ ክናት ሃቭ ኢት ኦል። የምትፈልጉትን አይነት ትዳርና በጣም success አታገኙትም። የሆነ ነገር lack እንደምታደርጉ እወቁ። እንደዛም ቢሆን ተመችቷችሁ ልትኖሩ ትችላላችሁ። ይመቻችሁ፣ ደስታችሁ ሙሉ ይሆን። ግን ልታስቡ የሚገባችሁ እውነት ሴትነቴን እኖረዋለሁ፣ እውነት strive እያረኩ ነው ወይስ የሚለውን ነገር ራሳችሁ መጠየቅ አለባችሁ። አንዲት ሴት ልጅ በጣም fully provide የሚደረግላት ከሆነ፣ በደንብ take care የምትደረግ ከሆነ፣ እዚህም እዛም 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 ሄዳ አምስት 10 ምናምን ስራ አትሰራም። በራኝ ነው። Productive ስለሆነች የተወሰነ ስራ ላይ successful ሆና ልትሰራ ትችላለች። Business ሷን expand ልታደርግ ትችላለች። ግን በቃ የድህነት አረንቋ ውስጥ እንደምትኖር ግን እዚህም እዛም እዛም የሚያሮጣት ከሆነ legacy build ማድረግ እንደ ወንድ አንድ character፣ አንድ personality ነው። ከዛ ውጪ ግን I'm fully taken care of የሚሉ ሴቶችን እዩዋቸውና ሩጫቸውን ደግሞ በደንብ understand አድርጉ። ብዙ ሴቶች አውቃለሁ በደንብ ባሎቻቸው take care የሚያደርጓቸው የሚሰሩትን ስራ limit ያደርጋሉ፣ የሚሄዱበትን ነገር limit ያደርጋሉ፣ and then energy ያቸውን በጣም limit ያደርጋሉ። So ምን ልላችሁ ፈልጌ ነው፣ የምንወስደውን ባህሪ እንውሰድ። አንዳንድ ግን deception ያለባቸውን ምክሮች ግን በደንብ filter ማድረግ አለብን ብዬ አስባለሁ። ምን አስባለሁ መሰላችሁ? Generally I don't think and I don't believe የሚባለው investment amount፣ የሚባለው የገንዘብ amount፣ የሚባለው ምናምን amount ቢኖር no one promotes themselves like this። ራሷን በዚህ ልክ አታስተዋውቅም ነበር። If በትክክል ይሄን ያህል invest እያደረገች ከሆነ፣ በትክክል ይሄን ያህል ገንዘብ ኖሯቸው invest እያደረጉ ከሆነ፣ እንዴት ነው ጊዜውን አግኝተው በእያንዳንዱ ፖድካስት እና ቴሌቪዥን ጣቢያ ላይ እየወጡ ያሉት? It's marketing strategy፣ በጣም ቆንጆ marketing strategy ነው። Be careful። ምን እየገዛችሁ እንዳለ በጣም በጥንቃቄ አስቡ። So femininity ያችሁን preserve አድርጋችሁ successful መሆን ይቻላል። ግን እንደ ጦስ ዶሮ እዚህና እዛ የሚያሮጣችሁ ከሆነ፣ ambition ኣችሁ ያለ ልክ ከሆነ there's a healing we need to do. There's a healing we need to do. Laziness ን አላበረታታም፣ ስንፍናን አላበረታታም። መልካም ባህሪ ያላቸውን share ማድረግ አለባችሁ። ግን አንዳንድ ነገሮች social media ላይ ስለወጡ ሁሉ መገዛት አለባቸው ማለት አይደለም። Filter አድርጉ፣ filter አድርጉ። So የወንድ ምርጫችሁ ምን አይነት ነው? Ask yourself። ወዳችሁ።